ዓሚና ፉስሓ የተባሉት የአረብኛ ቃላቶች ምን ምን እንደሆኑ ከዚህ ቀደም ተምረናል አብረን በጋራ። ትዝ ይላችሁ ይሆን እንደሆን እኔ ባላቅም እርግጠኛ ነኝ እናንተ እንደማትረሱት። ውድ የብራይት ስልጠና ማዕከል ተከታታዮች፣ ዛሬም ሁሌም እንዳስለመድናችሁ የአረብኛ ቃላቶች ምን እንደሆኑ፣ ትርጓሜያቸው ምን እንደሆነ፣ አንዳንድ ቃላቶች በፉስሓና በዓሚ የሚባሉትን ቃላቶች እንዴት እንደሆነ አብረን እናያቸዋለን። ተከታተሉ። ለምሳሌ የመጀመሪያው ቃል በፉስሓ ሚፍታሕ። በፉስሓ ምን? ሚፍታሕ። ያ ማለት ደግሞ ቁልፍ ነው። ዓሚም ሚፍታሕ ይባላል። ሚፍታሕ ቁልፍ። ይህም በየትኛውም ቦታ ላይ በየትኛውም የአነጋገር ዘይቤ ላይ ዓሚም ሆነ ፉስሓም ሆነ ሚፍታሕ ሚፍታሕ ነው። እሱም ማለት ደግሞ ቁልፍ ነው፣ መክፈቻ ቁልፍ። ሁለተኛው ቃል በፉስሓና በዓሚ ተመሳሳይ የሆኑ ቃላቶች የሆኑትን ቃላቶች የትኛዎቹ እንደሆኑ ልብ እንበላቸው። ምክንያቱም ስንለው ራሱን ቃሉን ነው የምናገኘው እንጂ በተለየ ሁኔታ የምንለው አይደለም። ሁለተኛው ቃሉ ላይ እንግባ። ጀዲድ፣ ጀዲድ በፉስሓ ጀዲድ፣ በዓሚ ጀዲድ፣ በሁለቱም ሁኔታዎች ጀዲድ። ያም ማለት ደግሞ ያው የተለምዶ ቃል ነው፣ ከተማ ውስጥ እንለዋለን። እናንተም ራቅ ብላችሁም ብትሄዱ አረብ ሀገር አዲስ እንደማለት መሆኑ ግልጽ ነው። ጀዲድ። ጥሩ። ወደ ሶስተኛ ቃል እንምጣና ቃሉም እንየው። ምን ይላል ቃሉ? በለድ። በፉስሓ በለድ፣ በዓሚ ሲሆንስ አሁንም ራሱ ደግመህ ወይም ደግመሽ ትይዋለሽ በለድ። በዓሚ በለድ፣ በፉስሓ በለድ ወበዓሚ በለድ። ያ ማለት ደግሞ ምንድን ነው ትርጉሙ? ወደ አማርኛ ስናመጣው ሀገር። አያችሁ፣ ሁለቱም በሚጠራበት ሰዓት ልዩነት የለውም። በፉስሓ አጠራሩ በዓሚ አጠራሩ አንድ አይነት ትርጓሜ የሚሰጥ ነው። እሺ፣ ወደ አራተኛው ቃል እንምጣ። ከይፍ። በፉስሓ ከይፍ፣ በዓሚ ሲሆንስ ከይፍ። ወደ አማርኛ እናምጣው። ከይፍ ማለት ትርጉሙ ምንድን ነው? እንዴት። የመጠየቂያ ስልት ቃል ነው። በዚህ ቃል አንድ ነገር ለመጠየቅ እንችላለን። ከይፍ እንዴት። አያችሁ፣ እስካሁን ድረስ ቃሉን በፉስሓም ሲሆን በዓሚም ተመሳሳይ ራሱ የሚነገር፣ ይሄ ለናሙና ያህል ነው እንጂ ማአት ቃላቶች አሉ። ደጋግመን ደጋግመን እያየን ደጋግመን ደጋግመን ይህን ፕሮግራም እየተከታተልን ራሳችንን ወደ ማዳበር ነው ወደ ማሻሻል የምንሄድበት እድል ስለሆነ ማንኛችሁ አታስመልጡ።